በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 6።
በደም ሊታጠብ ኃጢአቴ ተበጣጥሶ
ይሄ መልእክት በተለያዩ ነገሮች ተጨንቀን ላለን፣ የተለያዩ ነገሮች አስረውን ግራ ተጋብተን ላለን የእግዚአብሔር መፍትሄ ሆኖ የተጻፈ ነው። ብዙ ሰዎች ዛሬ በጭንቀት ውስጥ ናቸው። ብዙ ሰዎች በተለያዩ ነገሮች በኑሮ ጭንቀት፣ በሕይወት ጭንቀት ውስጥ ናቸው። ኃጢአታቸው ያስጨነቃቸው ብዙዎች አሉ። ኑሮ ዳገት ሆኖባቸው ነገ ለልጄ፣ ነገ ለቤቴ፣ ነገ ለከተማው፣ ለወገን፣ ለሀገር ምን አደርጋለሁ ብለው የሚጨነቁ ብዙዎች አሉ። የሀገር ነገር የሚያስጨንቃቸው፣ የቤተ ክርስቲያን ነገር የሚያስጨንቃቸው፣ የቤተሰባቸው ነገር የሚያስጨንቃቸው፣ የትዳራቸው፣ የኑሯቸው ነገር ሁሉ የሚያስጨንቃቸው ብዙ ናቸው። ዓለም ሁል ጊዜ እንድንጨነቅ ትነግረናለች። የእግዚአብሔር ቃል ግን አትጨነቁ ይላል። ላለመጨነቅም ማድረግ የሚገባንን ነገር ይነግረናል። በምልጃ፣ በጸሎት፣ በምስጋና በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። ምንድን ነው ዛሬ ወደ አእምሯችን እየገባ የሚያስጨንቀን ነገር? የእግዚአብሔር ቃል በአንዳንድ ነገር አይልም፣ በነገር ሁሉ ነው የሚለው። በነገር ሁሉ እቺ ነገር ትንሽ ነች የምትባል ለእግዚአብሔር የለውም። ይሄ ነገር ደግሞ ብዙ ነው፣ አሁን በዚህ ነገር እንዴት ይጠየቃል የሚባለው የለውም። እግዚአብሔር ኤልሻዳይ ሁሉን ቻይ ነው። እግዚአብሔር በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። በአንዳች አትጨነቁ። አንዳች ነገር እንዲያስጨንቀን የእግዚአብሔር ፈቃዱ አይደለም። ጭንቀት የጠላት ሐሳብ ነው። ወገኖች፣ የሚያስጨንቀን ነገር በእግሩ ላይ እናስቀምጥ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል ሐዋርያው ቅዱስ ጴጥሮስ። እርሱ ስለ እናንተ ያስባልና። እግዚአብሔር እንደሚያስብልን ታውቃላችሁ። ጌታ ስለ እኛ እንደሚያስብልን፣ አዎ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእግሩ ላይ አስቀምጡ፣ በእርሱ ላይ ጣሉት ነው የሚለው። እንደውም ሸክም የሆነብንን ነገር እርሱ ላይ እንጣለው። የምንጥልበት መንገድ ደግሞ ጸሎት ነው። ስለኛ፣ ስለ ቤተሰባችን፣ ስለ ጉዳያችን በጸሎት፣ ስለ ሌሎች የሚያሳስበን ነገር፣ ስለ ሌሎች ያስጨንቀኛል ይሄ ነገር የምንለውን በምልጃ፣ ከዛ ውጪ እግዚአብሔር ሆይ አንተ ሁሉን ለበጎ ታደርጋለህ። እግዚአብሔር ሆይ አንተ ዓላማ አለ፣ አንተ ተመስገን፣ ምስጋና ለአንተ ይሁን ብለን በምስጋና እንድንዘጋው እግዚአብሔር ይፈልጋል።
ይህንን ካደረግን ከጭንቀት ወጥተን አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ውስጥ እንገባለን። እንደዛ ነው የሚለው። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። አእምሮን ሁሉ የሚያልፍ ሰላም አለ። ከመታሰብ በላይ የሆነ፣ ከጭንቀት ውስጥ አውጥቶ ድንቅ ወደ ሆነው ሰላሜን ሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም ወዳለው ወደ ጌታ ሰላም ያስገባናል። እና ወገኖቼ መቼም ጭንቀት ማለት ዝም ብሎ ወለድ መክፈል ነው። በባዶ ወለድ መክፈል ነው። እግዚአብሔር ፈቃዱ አይደለም እንድንጨነቅ። የእግዚአብሔር ፈቃድ አይደለም እንድንጨነቅ። ኃጢአት ያስጨንቀኛል፣ እሱ ተገቢ አይደለም ወይ ልንል እንችላለን። ኃጢአትም ቢሆን እንዲያስጨንቀን ሳይሆን የሚያስፈልገው በእውነት ልባችን ተሰብሮ ለንስሐ እንድንበቃ ነው። ለጌታ ከተናገርን፣ ኃጢአታችንን ከተናዘዝን በኋላ ደግሞ በእርሱ ሰላም መኖር መለማመድ አለብን። በእርሱ ሰላም ውስጥ መኖር አለብን። እግዚአብሔር የኋላውን እያሰበ ይህን ነገር አድርገሽ ነበር፣ ይህን ነገር አድርገህ ነበር የሚል ጌታ አይደለም። በደሙ የሚያጥብ፣ ስለ እኔ ስል በደላችሁን የምደመስስ እኔ ነኝ፣ ኃጢአትህንም ደግሜ አላስብም ተብሎ ተጽፏል። ደግሞ የሚያስብ ጌታ አይደለም። ስለዚህ ወገኖቼ ለምን ዝም ብለን እንጨነቃለን? ለምን ዝም ብለን ባልተበደርነው ወለድ እንከፍላለን? ስለዚህ አእምሮን በሚያልፈው ሰላም ውስጥ እንድንኖር የእግዚአብሔር ፈቃድ ነው። ዛሬን ለቤታችሁ ሰላምን አውጁ። ዛሬን ለትዳራችሁ፣ ዛሬን ለከተማው፣ ዛሬን ለቤተ ክርስቲያን፣ ዛሬን ለሀገር ሰላምን እናውጅ። የእግዚአብሔር ሰላም ብዙ ነው። የእግዚአብሔር ሰላም አእምሮን የሚያልፍ ነው። ከነገር ሁሉ ነጥቆ ያወጣል። ጠላት በዚህ ላይ ስልጣን የለውም። ጠላት በዚህ ላይ ስልጣን የለውም። ስለዚህ በአንዳች አትጨነቁ ነው የሚለው። በአንዳች ነው የሚለው። ስለዚህ ወገኖች የተለያየ ነገር ሐሳብ የሚገባን ካለን በጸሎት ለእግዚአብሔር ሐሳባችንን ውስጣችን የገባውን ነገር እንንገረው። ከዚያ በኋላ እርሱ እንዴት እንደሚሰራ ያውቃል። እግዚአብሔር በነገር ሁሉ ይርዳን። አእምሮን የሚያልፈውን ሰላሙን ያብዛልን። ወገኖቻችንን ሁሉ ከጭንቀት አውጥቶ በዚህ ድንቅ በሆነው ሰላም ውስጥ ያኑርልን። ወስብሐት ለእግዚአብሔር። ብሩህ ቀን።